የመጽሐፍ ቅዱስ እውቀትዎን ይመዝኑ። ከመጽሐፈ ኢያሱ ወልደ ነዌ የወጡ ጥያቄዎች። አንደኛ፣ ረዓብ ሰላዮቹ እንዲያመልጡ የረዳቻቸው እንዴት ነው? ሀ በቤቷ ደብቃ፣ ለ አሳዳጆቻቸውን ተቆጥታ፣ ሐመሩ ሐ አሳዳጆቻቸውን ሌላ አቅጣጫ አሳይታ፣ መ ሁሉም መልስ ይሆናል። መልሱ ሀ በቤቷ ደብቃ። መጽሐፈ ኢያሱ ወልደ ነዌ ምዕራፍ 2 ከቁጥር 4 እስከ 5። ሁለተኛ፣ ረዓብ ሰላዮቹን ለማውረድ የተጠቀመችው ገመድ ምን አይነት ቀለም ነበር? ሀ አረንጓዴ፣ ለ ቢጫ፣ ሐመሩ ሐ ቀይ፣ መ መልስ የለውም። መልሱ ሐመሩ ሐ ቀይ። መጽሐፈ ኢያሱ ወልደ ነዌ ምዕራፍ 2 ቁጥር 18። ሶስተኛ፣ እስራኤላውያንን ዮርዳኖስን ያሻገረው ማን ነው? ሀ አሮን፣ ለ ኢያሱ፣ ሐመሩ ሐ ካህናት፣ መ መልስ የለውም። መልሱ ለ ኢያሱ። መጽሐፈ ኢያሱ ወልደ ነዌ ምዕራፍ 4 ከቁጥር 1 እስከ 10። አራተኛ፣ ጌልገላ ማለት ምን ማለት ነው? ሀ ነውርን ማንከባለል፣ ለ ነውርን ማስወገድ፣ ሐመሩ ሐ ከግብጽ የወጡ የእስራኤል ልጆች ስለተገረዙ ያንን ለማስታወስ፣ መ ሁሉም መልስ ይሆናል። መልሱ መ ሁሉም መልስ ይሆናል። መጽሐፈ ኢያሱ ወልደ ነዌ ምዕራፍ 5 ቁጥር 9። አምስተኛ፣ መና ከሰማይ መውረድ ያቆመው መቼ ነው? ሀ ዮርዳኖስን ሲሻገሩ፣ ለ ከፋሲካ በኋላ፣ ሐመሩ ሐ የከነዓንን ምድር ፍሬ ከበሉ በኋላ፣ መ ለና ሐመሩ ሐ። መልሱ መ ለና ሐመሩ ሐ። መጽሐፈ ኢያሱ ወልደ ነዌ ምዕራፍ 5 ቁጥር 12። ስድስተኛ፣ እስራኤላውያን ሰልፈኞች የኢያሪኮን ከተማ ለመቆጣጠር ስንት ቀን ከተማዋን ዞሩ? ሀ 3 ቀን፣ ለ 4 ቀን፣ ሐመሩ ሐ 5 ቀን፣ መ 6 ቀን። መልሱ መ 6 ቀን። መጽሐፈ ኢያሱ ወልደ ነዌ ምዕራፍ 6 ቁጥር 3። ሰባተኛ፣ በሰባተኛው ቀን ምን ሆነ? ስንት ካህናት ስንት ቀንደ መለከት እንዲሸከሙና ስንት ጊዜ ከተማዋን እንዲዞሩ አዘዘ? ሀ የከተማይቱ ቅጥር ፈረሰ። ለ ሰባት ካህናት ሰባት ቀንደ መለከት፣ ሐመሩ ሐ ሰባት ጊዜ እንዲዞሩ። መ ሁሉም መልስ ይሆናል። መልሱ መ ሁሉም መልስ ይሆናል። መጽሐፈ ኢያሱ ወልደ ነዌ ምዕራፍ 6 ከቁጥር 4 እስከ 5። ስምንተኛ፣ እስራኤላውያንን ዮርዳኖስን ሲሻገሩ የዮርዳኖስ ውሃ ምን ሆነ? ሀ አዳም በተባለች ከተማ ላይ መከመር ጀመረ። ለ ከላይ የሚወርደው ውሃ ቆመ። ሐመሩ ሐ ወደ አረባ ባህር፣ ወደ ጨው ባህር የሚወርደው ውሃ ፈጽሞ ተቋረጠ። መ ሁሉም መልስ ይሆናል። መልሱ መ ሁሉም መልስ ይሆናል። መጽሐፈ ኢያሱ ወልደ ነዌ ምዕራፍ 3 ቁጥር 16። ዘጠነኛ፣ እስራኤላውያን ዮርዳኖስን ከተሻገሩ በኋላ ለመታሰቢያ ኢያሱ ምን አደረገ? ሀ ሕዝቡን መረቀ። ለ ሕዝቡን ፎቶ አነሳ። ሐመሩ ሐ 12 ድንጋዮችን ተከለ። መ መልስ የለውም። መልሱ ሐመሩ ሐ 12 ድንጋዮችን ተከለ። መጽሐፈ ኢያሱ ወልደ ነዌ ምዕራፍ 4 ቁጥር 9። 10ኛ፣ ኢያሪኮ የወደመችው እንዴት ነው? ሀ በውሃ፣ ለ በእሳት፣ ሐመሩ ሐ በድንጋይ፣ መ መልስ የለውም። መልሱ ለ በእሳት። መጽሐፈ ኢያሱ ወልደ ነዌ ምዕራፍ 6 ቁጥር 24። ምን ያህል ጥያቄ መለሱ? መልሶትን በ comment መስጫው ላይ ያስቀምጡልኝ። እባክዎን subscribe፣ like እና share በማድረግ ድጋፎትን ይግለጹ። ቅዱስ ቃል ቲዩብ ተባረኩልኝ።